ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? በዛሬው ዕለት network cable ሰክታችሁ እንዴት የኔትወርክ ምልክቱ አልመጣላችሁ ሲል እንደምታስተካከሉ አሳያችኋለሁ ማለት ነው። በሁለት method፣ አንደኛው method ይህን ኔትወርክ ምልክቷን አንዴ click ታደርጓታላችሁ። Click ካደረጋችሁ በኋላ network and internet setting የሚል አለ። እሱን click ታደርጋላችሁ ማለት ነው። ከዛም change adapter option ትላለች እዚህ ጋር ከ mouse ዟን ካስቀመጥኩባት ቦታ፣ እሱን አንዴ click ታደርጉታላችሁ። Then Ethernet የሚል አለ፣ እዚህ ጋር disabled ይላል። Then right click አድርጋችሁ enable የሚለውን okay ትሉታላችሁ። አሁን እዚህ ጋር enable አላልኩትም፣ ምክንያቱም ሁለተኛውን method ላሳያችሁ ስለፈለኩ ማለት ነው። ብቻ ግን እናንተ ይችን enable ትሏታላችሁ። ቀጥታ እዚህ ጋር ይቺ ምልክቷ የኔትወርክ ምልክቷ ተስተካከላለች ማለት ነው። ወደ ሁለተኛው method ልግባና ላሳያችሁ። ሁለተኛው method control panel ውስጥ ትገባላችሁ ማለት ነው። እሱም እንዲመጣላችሁ እዚህ ጋር search button ኗ ላይ control panel ብላችሁ ትጽፋላችሁ ማለት ነው። Control panel የሚለው ሲመጣላችሁ double click ታደርጉታላችሁ። ከዛም network and internet የሚል አለ። ይህን click ታደርጋላችሁ። Network and sharing center የሚለውን ሲመጣላችሁ ከሱ ስር ላይ view network status and task የሚል አለ። እሷን click ታደርጋላችሁ። ይህን click ካደረጋችሁ በኋላ እዚህ ጋር change adapter setting የምትላትን mouse ኡ ጋር ያለች ያስቀመጥኩበትን ቦታ አንዴ click ታደርጉታላችሁ ማለት ነው። ከዛ Ethernet የምትላት መጀመሪያ በዚህ ገብተን እንደመጣልን ሁሉ እዚህ ጋር ትመጣለች። አንዴ click አድርገን፣ right click አድርገን ማለት ነው። ከዛ enable እንለዋለን ማለት ነው። ልክ enable እንዳልነው በትንሽ ሰከንድ ውስጥ ይቺ ምልክቷ የኔትወርክ ምልክቷ ትመጣልናለች ማለት ነው። Enable እንለዋለን። Identify እያደረገ ነው። ይኸው ይታያችሁ ከሆነ የኔትወርክ ምልክቷ መጥታልናለች። ያውም ተስተካክሏል ማለት ነው። ከዛ እነዚህ እናጠፋቸዋለን ማለት ነው። የሚቀጥለው ስራችን ደስ የሚለን ነገር ማንኛውም browser ተጠቅመን search ማድረግ እንችላለን ማለት ነው። ስለነበረን ጊዜ አመሰግናለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ።